ሰላም ሰላም ሰላም፣ እንዴት አመሻችሁ? አራዳ ቅዳሜ ተወዳጅ ተናፋቂ ፕሮግራማችሁ እነሆ ጀምሯል። የምትወዷቸው የምትናፍቋቸው ሳምንታዊ ፕሮግራሞች ሁሉም ተሰናድተዋል። አራዳ ባንድም አጠገባችን አለ። አላችሁ አይደል? አራዳ ባንድም አለን ብለዋል። ተጋባይ ድምፃዊም ይኖረናል። ያው ሰዓቱ ሲደርስ ነው የምናስተዋውቀው። እንግዲህ እንደተለመደው አራዳ ዜናም ይኖረናል። የኮሜዲ ስራም እንደዚሁ አለ። ያው እኔም የምሳተፍበት፣ ይቅርታ፣ እኔም ስል ምን ትዝ አለኝ መሰላችሁ? ለካ እኔን አላስተዋወቅኳችሁም። ተሻለ ወርቁ እባላለሁ። እንግዲህ ያው የተለያዩ ፊልሞች ላይ፣ ቲያትሮች ላይ በደራሲነት፣ በአዘጋጅነት፣ በተዋናይነት ሰርቻለሁ። እኔ ግን ምንጊዜም በቲያትር ብገለጽ ደስ ይለኛል። ምክንያቱም ቲያትር ትንሽ challenge አለው። ፊት ለፊት ነው ምንም ነገር፣ ከነ ቶንሲልህ ከነ ምንህ stage ላይ ነው። ያው ድግስ ደግሶ ቤት ውስጥ ሰው እንደ መጥራት ማለት ነው ቲያትር፣ እና በቲያትር ብገለጽ በጣም ደስ ይለኛል። እንግዲህ ስለ ቲያትር ሙያ ካወራው አንዳንድ ገጠመኞቼ ማውራት አለብኝ። ቲያትር የጀመርኩ ጊዜ ብዙውን ጊዜ ያው አባት ሆኜ ነበር የምሰራው እና ያ ነፍሱን ይማረው እና የአባቴን ካፖርት ነበር ሁልጊዜ ለስራ የምጠቀመው። የሰፈር ጓደኞቼ ቲያትሮቹን በተደጋጋሚ አይተው ከተሻለ ቀድሞ የጋሽ ወርቁ ካፖርት ታዋቂ ሆነ ብለው ትንሽ እና ከገጠመኞች አልረሳውም ይሄንን። አንድ ደግሞ እንደዚሁ የእናቴ ጎረቤት የሆኑ ሴትዮ ቲያትር ቤት ከገባው በኋላ እሳቸው የሚያውቁኝ እኔ በልጅነቴ ምንጊዜም በልጅነቴ በጣም አይናፋር ነኝ፣ አይናፋር ነኝ፣ አላወራም። እሳቸው የሚያውቁት ተሻለ ይህንን ነው። ቲያትር ቤት ሀገር ፍቅር ገቡ። ቲያትር ሲያዩ stage ላይ ወጥቻ አነበንበዋለሁ። Stage ላይ ወጥቻ አነበንበዋለሁ። ይሄ የተሻለ ነው እንዴ ይላሉ። እውነት የተሻለ ነው እያበቡ ልጅ የሚያወራው ወይ ጉድ! ለካ እስከ ዛሬ ያላወራው መድረክ ስላላዘጋጀንለት ነው አሉ። እነዚህን አረሳቸው። እነዚህን ገጠመኞች መቼም አረሳቸው ካጋጠሙኝ ማለት ነው። እና ሌላ ደግሞ ያው እንደ አጋጣሚ ሆኖ ብዙ ሰው መንገድ ላይ አይለየኝም። ብዙ ሰው ስለማይለዩ እኔም ደስ ይለኛል። በእርግጥ አንድ ሰው ያጋጠመኝን ነው የምነግራችሁ። ትክ ብሎ ያየኛል። የት እንደሚያውቀኝ ግራ ገብቶታል። ከዛ አይኑ ላይ አየዋለሁ። በቃ እየተጠራጠረ ነው። የት ነው የማውቀው ይላል። ከዛ ቀረብ አለኝ። የት ነው የምንተዋወቀው አለኝ። አይ አንተዋወቅም አልኩት። ኮስተር ብዬ እንዲህ አታውቀኝም? እኔ አላውቅም። ቆይ ግቢ አብረን አልተማርንም ዩኒቨርሲቲ? እኔ አልተማርኩም። እኔም አንዳንዴ ትንሽ ግግም የምለው ነገር አለ። ከዛ እሺ ሞጆ ደረቅ ወደብ ላይ አልኖርክም? እንኳን ሞጆ እኔ ጀሞ አልኖርኩም። በቃ አንተዋወቅም። ከዛ በኋላ እኔ እኮ ማውቅህ ስለመሰለኝ ነው ምናምን አለ። ከዛ ዝም ማለቱ ትንሽ ተሰማኝ። ዝም ብሎ መሄዱ ወንድሜ በቃ ፊልም ላይ ነው የምታቀኝ፣ እኔ ፊልም ተዋናይ ነኝ። እንዴ እንዴ አንተ አረመኔ፣ አንተ ጭራቅ፣ አንተንማ እንኳንም ከዚህ በፊት አላወቅኩ አለኝ። እነዚህ መቼም አልረሳቸው። እና ይሄ ብዙ ጊዜ ፊልም ላይ አረመኔ ገጸ ባህሪ መስራቴ አንድ በጣም ወዳጅ አለኝ። ያ ወዳጄ ተሼ ቢቀርብስ እኔም የሱ ጓደኛ ነው ማለት በቃ እንትን እያለኝ ነው እየከበደኝ ነው እና ለምን አትሆም በቃ እንደዚህ አረመኔ ነገር መስራት ይቅርብ። ኧረ እባክህ አዎ እሺ። እንደ አጋጣሚ የሆነ ጊዜ ላይ ገንዘብ ትንሽ ቸግሮኝ ሄጄ እስቲ አበድረኝ አልኩት። አይ የለኝም፣ ምንም ገንዘብ የለኝም አለ። ከዛ እዛው አካባቢ ላይ አንድ ድርሰት መጣ፣ የፊልም ድርሰት ነው። እስቲ ተሼ አንብበውና ይህንን character ትሰራለህ አለኝ። አነበብኩት script ኡን። የምሰራው character በጣም አረመኔ ነው በጣም። ከዛ ጓደኛዬ ጋር ደወልኩለት፣ እንገናኝ አልኩት። አይ ለብድር ለምናምን ከሆነ አታስብ፣ አይ ለገንዘብ አይደለም። እሺ ምንድን ነው አለ። ተገናኘን።
ይኸውልህ እንግዲህ አሁን አንድ አረመኔ ገጸ ባህሪ ልሰራ ነው፣ እንዴት ላድርግ ምናምን አልኩት። ስለ በጣም አረመኔ ነው አለኝ። አዎ፣ እንደውም ሰው ላይ አሲድ ይደፋል። ኧረ እባክህ አዎ። ይከፍለዋል? አዎ ይከፍሉኛል። ለምን በሄሊኮፕተር አታርከፈክፈውም ማለት። እንግዲህ እነዚህ ገጠመኞች እነዚህ ናቸው። አራዳ አራዳ ለእኔ የሚገባኝ አራዳ አብሮ መኖር፣ መተሳሰብ፣ መደጋገፍ ማለት ነው። አራዳ ጨዋታ ጨዋታ በሽበሽ ነው። አሁን የዕለቱን ድምፃዊ ወደዚህ ጋብዛለሁ። ከአራዳ ባንድ ጋር live performance ይኖረዋል። ኦራ ዳዊት። ዴቭ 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 ዴቭ፣ እንኳን በሰላም መጣ ዴቭ።
እንኳን ደህና ቆየህ።
እንዴት ነው?
ሰላም ነው?
ሰላም ነው?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
እንዴት ነው ስራ? እንዴት ነው?
ስራ ጥሩ ነው በጣም።
ብርታት እ?
ጥሩ ነው በጣም።
ጥሩ ነው አይደለ? እንግዲህ ኦራ ዳዊትን ከዚህ በፊት ብዙዎቻችሁ ለመጀመሪያ ጊዜ ያያችሁት በኢትዮጵያ አይደል ፕሮግራም ነበረ። ከዛ በኋላ ደግሞ የእሱን በርካታ ተወዳጅ ስራዎችን ሰርቷል። ዛሬም በዚህ የአራዳ ቅዳሜ መድረክ ላይ ስራዎቹን ያቀርባል። ተወዳጁ ኦራ ዳዊትን በእናንተ ፊት በጣም ነው የማመሰግነው። እንኳን በሰላም መጣ።
እንኳን ደህና ቆየህ።
አዲሱ ስራ እንዴት ነው?
ጥሩ ነው በጣም ጥሩ ነው። ጥሩ ምላሽ አለው በጣም።
እና ታዲያ ወደፊት ምን እንጠብቅ? በአልበም ደረጃ፣ በ single ሳይሆን በአልበም ደረጃ።
Yeah፣ አዎ፣ አልበም እየሰራው ነው። ከዛ በፊት የተወሰኑ single ኦች ይኖራሉ። በአልበም ያው በደንብ እመጣለሁ በቅርብ ጊዜ።
ወደፊት። Bravo ኦራ ዴቭ፣ በጣም አሪፍ ዴቭ፣ ስለመጣ በጣም ደስ ብሎኛል። እንግዲህ መድረኩ ለአንተ ትቻለሁ።
እሺ፣ አመሰግናለሁ።